ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ፣ ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀው ወንዜ።
ታድያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋው ገላሽ፣ ሰላሜ ነሽ ለኔማ አንቺ ብቻ ለኔ፣ በዝች ዓለም ለኔ እንዳንቺ የለም፣ እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚነቃ።
መያዝን ሲፈራ እስር ሲጠላ ሰው እኔስ መጠፈሬ ሳውቀው ወድጄ ነው።
ሶል እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከረዥም ጊዜ በኋላ ተገናኘን። ደህና ነህ ወይ?
አለ፣ ሁሉ ሰላም።
እንግዲህ የተገናኘ ነው በእርግጥ በላምሮት ጉዳይ ቢሆንም አንተ ስትወዳደርባቸው ከነበሩ በርካታ ሙዚቃዎች አንደኛው የማዲንጎ ነው። አሁን ያለንበት ሰዓት ደግሞ እሱን ያጣንበት ሰዓት ነው እና ከውድድሩ በኋላ በተለይ ጥሩ ያግዝህ እንደነበር ስትነግረኝ ነበር።
ከባድ ነው ያው ይሄን ለመግለጽ በዚህ ሰዓት በተለይ። ማዲ በጣም መልካም ሰው ነበር። በእውነት ሁሉም የሚሉት ነው። ከኔ በፊትም እኔ ቅርብ ጊዜ ነው የማውቀው። ያው ውድድር ላይ የእሱን ሙዚቃዎች ስጫወት ቆንጆ ነው እያለ ይደውልልኝ ነበር። ሀሳቡን እንዲህ ብታረግ ብሎ ያው የሚሰማውን ነገር እንትን ይለኛል። ከውድድሩ በኋላም ከጨረስን በኋላ ምን አይነት ስራዎች መስራት አለብህ፣ እንዴት ነው መሄድ ያለብህ፣ አሰራርህን፣ አልበም እንዴት መስራት አለብህ ብሎ ብዙ ነገር ያው ሀሳቡን share ያደረገኝ ነበር። በጣም መልካም ሰው ነበር። ያው እንግዲህ እግዚአብሔር የፈቀደው ሆነ።
ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኮ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ።
ብዙ ጊዜ የጋሽ ባህሩን ተጫውቻለሁ፣ ግን የማዲንም አንድ ሁለቴ እንደዚህ ተጫውቻለሁና አዲሱ ስራዬ ላይም የወረደ part አለው። የማዲንጎ ድምጽ ደግሞ ወረድ ያለ ነውና ያን part ከማዲንጎ ጋር እያስተሳሰሩ ይሄ ዘፈን የማዲንጎን ይመስላል፣ እንደዚህ ነው፣ ቆንጆ ነው፣ color ህ ወደሱ እንትን ነው ምናምን። ያው እኔም ፍላጎቴም እውነት ለመናገር የእሱን መንገድ መከተል ማለትም የድምፁም እንትን አድናቂ ነኝ፣ color ኡ በጣም ስለማደንቀው።
ሞቅም ቤቱን እናትዬ ባንቼም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ የአራተኛው ጣትሽ ቀለበት አይወድቅም ነበረ በጎልበት ወደቀብሽ አሉኝ በቀላሉ ለካስ ገላ ከሰል ቀለማ ጉደሎ የአራተኛው ጣትሽ ቀለበት አይወድቅም ነበረ በጎልበት ወደቀብሽ አሉኝ በቀላሉ ለካስ ገላ ከሰል ቀለማ ጉደሎ።
የዛሬ ዓመት ነበረ የአሸናፊዎች አሸናፊ ውድድር ሁለተኛ የወጣህበት።
መስከረም 17።
እንግዲህ በጣም ትልቅ ድባብ ነበረ የነበረው ስሜት። በፋናም ልዩ ዝግጅት ነበረ፣ እናንተ ጋም የነበረው ሂደቱ በጣም ለየት ያለ ነበር። እኔ ጥሩ ትዝታ ያለህ ይመስለኛል። እስቲ እሱን እናንሳና እንጀምር። እንዴት ነበር ያንን ጊዜ የምታስታውሰው?
ያው አመቱን ሙሉ በጭንቀት ያው ጥናትና focus አድርገን እዛ ላይ ነበረ ሙሉ ሀሳባችን የነበረው እና ያው ብዙ ትዝታዎች አሉ። በየጊዜው ያለው የነበረው ጭንቀት፣ ከፋና crew ጋር የነበረው ቤተሰባዊ ግንኙነት እና ሁሉ ነገር ያው ታስቢዋለሽ እና አሁን እንደውም ያሉትን ተወዳዳሪዎች አሁን finalist ኦችን እያየን የእኛን ጊዜ እያስታወስኩ።
ጊዜ ሰው ሲፈተን እምነትም ሲከዳ እውነትም በተራ እውነትነት ሲያጣ።
የመጀመሪያው የአሸናፊዎች አሸናፊ ተሳታፊ ነህ። እንዲያውም አስታውሳለሁ ያንተ የነበርክበት ቀዳሚው ምዕራፍ ላይ ባልተጠበቀ ሁኔታ ነበር የተሰናበትከው። ግን ስትመለስ ያለህን ኃይልና ጉልበት ነው የተጠቀምከው እና በጣም በሰዎች ዘንድ የማይረሳ ውድድርን ካካሄዱ ሰዎች አንዱ ነህ።
የእኛን ጊዜ ሳስታውስ እንግዲህ ፋና ላይ በጣም ደስ የሚል ጊዜ ነበር። በጣም እኔ አሁን እዛውም ያሉ ልጆችም ሲነግሩኝ ምናምን ያው ያ ጊዜ አይደገምም ይላሉ። ምልሽ የመጀመሪያም እንደመሆኑ ብዙ ልምዶችን ያገኘንበት፣ የተማርንበት፣ ህይወታችን ደግሞ ወደ ሆነ ምዕራፍ ያሸጋገርንበት፣ አንድ የሆነ step መንገድ የያዝንበት ነው እና ቆንጆ ጊዜ ነበር ያሳለፍነው።
በመጀመሪያ ዙር በድንገት ነበር እንትን ያልኩት የተሰናበትኩት የመጀመሪያው ላይ እና ፋና ይሄ ልጅ መምጣት አለበት፣ ለአሸናፊ አሸናፊ መወዳደር አለበት ብሎ recommend ከተደረጉት ሰዎች ውስጥ ስለነበርኩ በጣም ነበር ደስ ያለኝ እና መጀመሪያ የተበሳጨሁትን ያክል በወጣሁበት መንገድ ብዙ ደስተኛ አልነበርኩም እና ግን እንደገና ተጠርቼ ስመጣ በጣም ነው ደስ ያለኝ እና ያን እድል አግኝቼ ደግሞ ከዛ በኋላ ደግሞ አንደኛ የወጡት ሁሉ በእኛ ዙር አንደኛ የወጡት ምናምን በሙሉ ከነሱ ቆይቼ ነው የወጣሁት እና ለእኔ ትልቅ ታሪክ ነበር። በጣም ደስ የሚል ጊዜ ነበረ። በየሳምንቱ እንደነገርኩሽ ክፍለ ሀገር ነበርኩኝ። እዚህ አልጋ ይዤ ነበረ ውድድሩን ሳደርግ የነበረው እና በጣም ብዙ ጊዜ ደስ የሚል ጊዜዎች አሳልፌያለሁ እና የነበረው ጊዜ ደግሞ በህይወቴ ውስጥ አንደኛው ምዕራፍ ነው ማለት ነው።
ከክፍለ ሀገር ወደ አዲስ አበባ መምጣት ከጎንደር ደግሞ በጣም እንትን ይላል፣ ያስፈራል። ኮሮና ምናምን እዚህ በጣም የበዛበት ሰዓት ነበር። ወደዛ በደንብ አልገባም ነበር ኮሮና እና ግን ያን ሁሉ ተቋቁሜ መጥቼ ስመጣም እኔ ምልሽ ያኔ የወደኩበትን ምክንያት አውቀዋለሁና አሁን ደግሞ ያለኝን አቅም ተጠቅሜ ወደ ጥሩ መንገድ እመጣለሁ ብዬ ነበር ያሰብኩ ያኔ ማለት ነው። እና እንግዲህ እግዚአብሔርም አግዞኝ ያው የኔ ብቻ ሳይሆን እሱም ፈቅዶ ያን ውድድር በጥሩ ሁኔታ ሰውም ጋር ደርሼ በጥሩ መንገድ መጠናቀቅ ችሏል።
ከሰራተኞቹ እናንተ ጋር ምናምን እዛ አካባቢ ያላችሁ ሰዎች ጋር ያለን ነገር ቀድመን ስንት ሰዓት መጠን ስንት ጊዜ ከፎቁ ወርደን የምንመለሰው ነገር ጭንቀቱ ብዙ ነገር አለ የሚታወስ ነገር።
አንቺ ቆንጆ አንቺ አይናማ ቶሎ ነይማ ቶሎ ነይማ ቶሎ ነይማ ፍቅር አልጠማ ቶሎ ነይማ ቶሎ ነይማ ቶሎ ነይማ ፍቅር አልጠማ።
ለብዙ ጀማሪ ሙዚቀኞች ትልቅ ስም ነው የሆነው። ማለት art ላይ በዋናነት ከምትሰሪው ካለሽ ብቃት ከምትተጊው በተጨማሪ የምትሰሪው ነገር ለ audience ስለሆነ ወይም ለአድማጭ ስለሆነ የምታቀርቢው ከአድማጭ ጋር የምትገናኝበት ሚዲያ ያስፈልጋልና ፋና ላምሮት ለእኛ ትልቅ መድረክ ሆኖን ነበርና ያው ብዙ ሰው አውቆናል። እንግዲህ ኢትዮጵያ ውስጥ ያለው አብዛኛው ሰው ፕሮግራሙን የሚከታተል የኛ አድናቂዎች ይመለከቱን ነበርና ከዛም በኋላ በምናወጣቸው ስራዎች እየተከታተሉ ምናምን አድናቆታቸውን የተለያዩ social media ዎች ላይ ይገልጹልናልና ከህዝብ ጋር በጣም አገናኝቶናል። ከዛ በተጨማሪ ደግሞ ያው ሙዚቃ ተጨንቀሽ እንዴት ማጥናት እንዳለብሽ ከ normal ከ performance ም አልፎ ለውድድር ሲመጣ ዳኞቹ ምን አይነት comment ያነሳሉ፣ ምን አይነት ሀሳቦች ይነሳሉ ብለሽ እነዛን ነገሮች ለመሸፈን እያንዳንዷን ቴክኒኮች እንዴት ማጥናት እንዳለብን ብዙ ትምህርቶችን ሆነኝ ነበር።
በፊት የነበረኝ ነገር ያው ሙዚቃም ለመልቀቅም እውነት ለመናገር እባካችሁ ልቀቁልኝ ብለሽ የምትሰጭበት እንትን ነው የነበረውና እኔ ውድድሩ ካለቀ በኋላ ክለብ ለመስራት ስንሄድ ምናምን የሰውን ሰላምታ ሞራሉን ያለውን አቀባበል ስታይ በጣም ለካ እንደዚህ ሆኖ ነበር እንደዚህ ታይቷል ብለሽ ታስቢያለሽ። እና እኔ ከዛ በኋላ ነው የውድድሩ አቅም የገባኝና ያየሁትም።
እዮሃ አበባ እዮሃ አበባ እዮሃ አበባ አደይ አበባ ባደይ አጊጦ አውደ ዓመት ይምጣልን አዲሱን ባይናችን ባደይ አጊጦ።
በተለይ በዳኝነቱ በምናምኑ የሚገኙ ነገሮች በሙሉ አንቺን ወደ አንድ step ከፍ ያደርጉሻል እና ከዛ ከዛ አንጻር የሰራኋቸው ስራዎችም በእኔ በበኩሌ በጣም ጥሩ ናቸው ብዬ ነው የማስበው። አቀባበል ላይ ምናልባት ወቅቱ አንደኛው በተለይ ይድላው ልቤን የተለቀቀበት ወቅት ትንሽ ሙዚቃ ብዙ የማይለቀቅበት ወቅት ነበርና ብዙ ሰው ጋር ደርሷል ብዬ አላስብም። ሁለተኛው ግን አሁን ቢያንስ በ15 ቀን ውስጥ ወደ 100,000 ሰው አይቶታል። አሁን የአዲስ ዓመቱን ስራ።
ሰሞኑን ባይኔ ባይኔ ስትል ሰሞኑን ድንገት እንደከፋት ሰሞኑን በአካልም አይደለም ሰሞኑን በሕልሜ ነው ያየኋት የእግር እሳት ሊሆን የኋላ የኋላ ሰርስሯ እየዞረ እንደ ቀትር ጥላ ደሙን ሳንጋባ ከአንድ አካል የክፋይ ወግድላት በለው ትበል በላይ በላይ።
ዝናሬንም ስለቅ ያው እምልሽ ኢትዮጵያ ውስጥ ያለውን የሙዚቃ ኢንዱስትሪ ሙያተኛ የሰራውንና የልፋቱን ያክል እያገኘ ነው ብዬ ባላስብም፣ ግን እኔም ቢሆን ዜማና ግጥም የሰሩትም ካሜራም የቀረጹት ምናምን ትንሽም ቢሆን የሚገባቸውን አግኝተዋል ብዬ አስባለሁ። ያው የልፋታቸውን አግኝተዋል ብዬ እንትን ባልልም በመጠኑም ቢሆን ከዛም በኋላም የሰራሁትን ማይ ጊዜም ያው ጥሩ ነበር። አቀባበሉም ሰውም ጋር የደረሰበት መንገድ በጣም ደስ ይላል።
በብርሃን ተተካ ጽልመት ተገፈፈ፣ ማዕበሉ ተተካ ወጀቡም አለፈ። ክፉ ቀን ሄደ ደጉ ሊመጣ ሰማይ ጎህ ቀደደ ነግቶ ብሩህ ፀሐይ ልትወጣ።
በጊዜው ሲሰጠን ገና ያው የአንድ ሳምንት ጥናት ስለነበረ አዲስ ግጥምና ዜማ ተሰጥቶ በአንድ ሳምንት ውስጥ ያው የነበረው tension የሚታወቅ ነው። በዛ ላይ ግጥሙም ረጅም ነው፣ የምትቆርጩም አይደለም ለሀገር ስለሆነ እና በጣም በ intention ሆነን ነበር እና በጣም እኔ ያስታውሳለሁ በቀን ውስጥ ከ100 ጊዜ በላይ ነበር ደጋግሜ የምሰማው ዜማውን ለመረዳት ግጥሙንም ለመያዝ እና እንደዛ ሆኖ በጣም ወድጄው ነበረ እና ያው ሞገስ ተካ ቆንጆ ግጥምና ዜማ ነበር የሰራውና ወድጄው ስለነበረ ቆንጆ ነበር perform ያደረግኩት። በጊዜውም ያው ብዙ ሰው ወዶት ዳኞቹም ተስማምተውበት ለእኔ ተሰጠ። ከዛ በኋላም ያው ቆንጆ ክሊፕ ለመስራት እናንተ በሰጣችሁን ሽልማት እንግዲህ ደብረ ብርሃን ድረስ ሄደን ቆንጆ ክሊፕ ሰራን። ከዛ የነበረው feedback በጣም ደስ ይላል።
ከእንግዲህ በኢትዮጵያ ምድርና ሰማይ ያን ድቅድቅ ጨለማ ዳግም እንዳናይ ከራሳችን አልፈን ትውልድ እንድናድን ክንዳችን ይፈጥን ጫንቃችን ይደንድን።
10 ነጠላ ዜማ ከምትሰሪና ፋና ላምሮት መወዳደር ማለት ምንም በቃ አይወዳደርም። ቶሎ ፊት ለፊት ነው የምትቀርቢው አንደኛ። በዛ ላይ ዳኞቹ የሚሰጡት ደግሞ አስተያየት ደግሞ ለወደፊት ለዛው እዛው ላይ ውድድሩ ላይ ብቻ ሳይሆን ለወደፊት life ሽ በጣም ብዙ ጥቅሞች አሉት። ከዛ ከዛ አንጻር ዳኞቹ ለእኔም ጠቅመውኛል። ያው የተሻለ እንድሰራ አስቤበት ምናምን እንድሰራ የሚያደርጉ ነገሮች ከዳኞች ብዙ አግኝቻለሁ።
ይድላው ልቤን ይድላው ልቤን ይድላው ልቤን ይድላው ልቤን ይድላው ልቤን ይድላው ልቤ ይድላው ልቤ።
አልበም ነው የሚጠብቀው ሰው። አዎ፣ ቀጣይ እንዴት ነው አልበሙ ምን ይመስላል? እኔም እንትን የምለው አይ ጊዜን ያው አልበም ብለን ካሰብናቸው የሙዚቃ እንትኖች ከያዝናቸው መሀል ነው አንዷን ነጥለን ያው ለየት ያለ ባህል ሁለት ስለሰራው ከዛ ደግሞ አንድ ዘመናዊ ነገር ደግሞ ትዝታ ነገር ነው። ያቺን ነገር ለመስጠት እንግዲህ ወደናል።
ጠይቄ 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 ሆዷን ጠይቄ አላሳየችኝም ቡካይ መንገዷን ገሸሸለችና እሷም እንደ ጀንበር ዙራ እስክትመለስ እጠብቃት ጀመር።
ቆይቷል። ዩኒቨርሲቲ እያለሁ ነው ግጥምንም ዜማውንም የሰራሁትና ከዛ ከአንድ ከስንት ከ4 ከ5 ዓመት በኋላ ያው እናንተ ጋር ተወዳድሬ ካሸነፍኩ በኋላ ከኤንድ ቤት ዜማ ጋር ተገናኘን። በቃ እሱ ነው የሰራልኝ ሙዚቃውን። ከዛ ስናስበው ልደታቸው ሐምሌ 16 ስለነበረ ለዛ እንዲደርስ ብለን video clip ሰራንለት። የነበረውን feedback በጣም ጥሩ ነበር። ከብዙ ራስታ community ዎች ጋር ተተዋውቄያለሁ። Even የቦብ family ዎች ድረስ ከነሱ ጋር ተደዋውለን እንትን ብለናልና ብቻ አሪፍ ነው። ጥሩ እድሎች ነው።
ላይ ልብ ያሴት መላ ደጉን አባቴን ሳይ ሀገር ያስከበረ የሕዝብ እንደራሴ ቀዳማዊ ንጉሥ ኃይለ ሥላሴ።
ፋና ላምሮት ላይ ከመጣው በኋላ more በደንብ dig እንዳደርግ፣ specially የሆነ ደግሞ የሆነ አዲስ genre ነገር ይዤ ለመምጣት ነበር ያሰብኩት። በብዛት የምወዳደርባቸው ዘፈኖች ሬጌዎች ስለነበሩ እዛ ላይ በደንብ focus ለማድረግ፣ ለምን ዳኞችም የሚሰጡኝ አስተያየት የሆነ መስመር አለ። በዛ መስመር ላይ በደንብ እስከ መጨረሻው ድረስ እንድጓዝ ነው ብዙ አስተያየቶች የመከሩኝና ያንን ነገር ለማድረግ ደግሞ በደንብ focus አድርጌ እዛ ላይ dig እንዳደርግ አድርጎኛልና ጥሩ ነው። ብዙ ትምህርቶችን አግኝቼበታለሁ። Specially ካየሽው አንድ አመት ስለሆነ ፋና ላምሮት ደግሞ የሚያስጨንቀው ያው በየሳምንቱ ነው። በየሳምንቱ ሶስት ዘፈን ምናምን ይኖራልና የትኛውን ዘፈን ለመወዳደሪያ ይዤው ብመጣ ጥሩ ይሆናል፣ audience ይወደዋል፣ ዳኞች ይወዱታል የሚለው ነገር ያስጨንቃል እና እነዛን ነገሮች ሁሉ በምታጠኝበት ሰዓት musically ብዙ ቴክኒኮችን ብዙ እውቀቶችን ታገኝበታለች እና እነዛን ትምህርቶች ወስጄበታለሁ።
ምን አይነት ሙዚቃ መሳሪያ እየተጫወቱ እንደሆነ ታውቃለህ። የ rhythm feeling ስሜት እኔ በቃ በጣም ነው የምትፈትነኝና እንከኖች አሉ። እነሱን እንከኖች ግን በጣም ድምስስ ነው የምታደርጋቸው።
ፋና ላምሮት ስትወዳደሪ እኮ ተወዳደርሽ ይባላል እንጂ እኔ ስለ ውጤት እመቤቴን አስቤ አላውቅም። የእውነት ነው የምነግርሽ። ግን በቃ ዘፈን ሁሉ እኔ አሁን የሆነ ዘፋኝ ለእኔ ዘፈን ይመርጥልኛል። ውድድሩ የነበረ ጊዜ ስንመጣም የሆነ የሆነ ቦታ ሲያገኝሽም እንኳን ማይኩን ሊሰጥሽ የሚሰጥሽ ሁሉ ሰው አለ፣ የተሻለ ስለሚያውቅሽ ማለት ነው። እና ፋና ላምሮት ቤተሰባዊነቱም እዛ በነበረን ጊዜ የነበረውም ጊዜ ውጭ ወጥተንም ስንገናኝ ሰዎች ጋር ያለው ነገር በጣም አስደሳች ነው።
ብርቱካን ታደለ ተለገሰ ሎሜ፣ ብርቱካን ታደለ ተለገሰ ሎሜ፣ ወዳዳሌ ለሰው ለጣፋጭ አላሜ።
ከዛ በኋላ የተለያዩ ክለቦች የመስራት እድል ነው የመጣው። ፋና ላምሮት የከፈተው እድል ነው ይሄ። ከአንተ batch ኦችም ከዛ በኋላም ካሉትም ልጆች ጋር የመገናኘት እድሉ አለ እና ምን አይነት አቀባበል አለ እስቲ ንገረኝ። አብራችሁ የመጫወት እስከ ሶስተኛዎቹ እና ያለምወርቅ team ድረስ የመገናኘት እድሉ አለ እና ምን ይመስላል ያለው አቀባበል?
ሁሉም ተወዳዳሪዎች ጋር ማለት ይቻላል አብረን የመገናኘት እድሉ አለ። በደንብ ተገናኝተናል። አብረን እንሰራለን፣ እየሰራንም ክለብ ላይ ምናምን ያው እንሰራለን፣ እንገናኛለን። ያለው እንትን አሪፍ ነው። ሰውም አቀባበሉ ያው የፋና ልጆች እንደሆኑ ሁሉንም ስለሚያስብ በዛ መንገድ ነው የሚቀበለውና ጥሩ አቀባበል ነው ያለው።
የትኛውም ቦታ ሄጄ የትኛውም ባንድ የሚሰራበት ቦታ ሲሄድ የላምሮት ልጅ ምናምን የሚባለው ነገር አለ አይደል? እሱ በጣም ጥቅም አለው። አዲስ አትሆኝም። ለየትኛውም መድረክ የትኛውም ቦታ ለመዝናናት እንኳን ብትሄጂ ይሄ ትልቅ ጥቅሙ ነው። በስራ በኩልም እንዲያው ልቀጠር ብለሽ የሆነ ቦታ ሄደሽ እንትን ብለሽ መጀመሪያ የሚጠራው ፋና ላምሮት የሚለው ነገር ነው።
ዮናታን ማን ሲል ዮናታን ፋና፣ ዮናታን ፋና ላምሮት ተብሎ ነውና እኔም ብቻ ሳልሆን አብዛኞቹ እዛ ውድድር ላይ የነበሩት በእኛ batch ላይ አሁን ከአህመድ ጋር ከማንጁስ ጋር ብዙ ቦታዎች አብረን እንሰራለን። ከዛ በፊት የነበሩት በተለይ ከሰለሞን ጥጋቤ ጋር በጣም በጣም ብዙ እኛ ባንድ ላይም እንደ band member በው ማለት አሁን ብዙ ቦታዎች ላይ አብረን ነው የምንሰራውና ጸባዩን በጣም አሪፍ ልጅ ነውና ብቻ ስንገናኝ ከ audience ጋር ያለው ነገር የፋና ላምሮት አሸናፊዎች፣ የፋና ላምሮት ተወዳዳሪዎች በመባል ነው የምንጠራውና ያው ስራ ላይ እንገናኛለን።
መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ፣ ልክ እንደ አንቺ አሟታ ስትገኝ የኔ ቆንጆ ተስተካክላ መሏ፣ ጠዋት ማታ ሰላም አለው ቤቴ የኔ ቆንጆ አላውቅም አስቤ እድሜ ላንቺ እንደጀመርኳለ የኔ ቆንጆ ፍቅር ተመግቤ።
እጄ ላይ ያሉ ስራዎች አሉ። ኦዲዮ ያለቀው ለምሳሌ ያለቀ የጎንደር ዘፈን አለኝ ኦዲዮ ብቻ፣ የአምባሰል ዘፈን አለኝ፣ አንድ ሌላ solo ዘፈን አለኝ። ሶስት ዘፈኖች አሉ። እንደ እግዚአብሔር ፈቃድ የቀደመው ፕሮዲውሰሮችም እያነጋገሩኝ አንዳንድ ሰዎች እያናገሩኝ ያሉ ሰዎች አሉ። ቪዲዮውን እንስራለን እያሉኝ ያሉ ሰዎች አሉ። እነሱን ታሳቢ አድርጌ ቅድሚያ የትኛውን እሰራለሁ የሚለውን ነገር እስካሁን ድረስ እንትን አላልኩም። በእነሱ ፍላጎት መሰረት ለመሄድ እንደዛ ላይ ነው ያለሁት አሁን።
የአልበም ስራ በጣም አድካሚ ነው። Plus ደግሞ እኛ ሀገር ያሉትም አቀናባሪዎቹ በጣም ውስን ስለሆኑ በጣም busy ናቸው። ሁሉም ዘፋኝ እነሱ ጋር ነው የሚሰራውና አንድ ዘፈን ለመጨረስ 2-3 ዓመት ሊፈጅ ይችላል። በጣም ከፈጠነ 6 ወር ምናምን ነውና አንድ አልበም ስትሰሪ ደግሞ minimum ከ20 በላይ track ኦችን ሰብስበሽ ከዛ ውስጥ ነው select የሚሆነውና እነዛን ሁሉ ለመስራት ትንሽ አድካሚ ነው። ግን እንግዲህ ያው ከ50% በላይ ሄደናል። Already እኔ ቀደም ብዬም ስለጀመርኩት ጥሩ ላይ ነው እንግዲህ።
ዛሬ ስልሽ ማረጌ ክብሬ በይነይ ነይልኝ ዛሬ በይነይ ነይልኝ ዛሬ በይነይ ነይልኝ ዛሬ ከአንቺው ነውና ፍቅሬ።
እንግዲህ ቀጣይ አዲስ አሸናፊዎች አሸናፊ ተወዳዳሪዎች ከጥቂት ሳምንታት በኋላ ይጀምራሉ እና ምን ትላቸዋለህ? ከአንተ ልምድ እንዲህ ባያረጉ ይህንንም አይጠንቀቁ ምን ትመክራቸዋለህ?
መጀመሪያ exercise መስራት ነው ብዬ ነው የማስበው። ከተለማመዱ መቼም ምንም ነገር እንትን ይላል ብዬ አላስብም። ከዛ ውጪ ሙዚቃቸውን list አድርገው መጀመሪያ ይሄን እጫወታለሁ፣ ሁለተኛ ይሄን በደረጃ አቅማቸውን ከእነሱ በላይ ማንም የሚያውቀው የለም። ሰው ሊያማክሩ ይችላሉ፣ ግን ይሄኛውን አንደኛ ብጫወት ይሄን ሁለተኛ ብለው 20 30 ሙዚቃ ሊሆን ይችላል ደርድረው ይዘው ይሄኛውን ከባድም ቀላልም ጉሮሯቸው ላይ ያለውን ነው የሚያውቁትና በዛ መንገድ ይዘው ይሄኛውን ለዚህኛው ዙር ይሄኛውን ብለው ቀድመው ቀድመው ማድረግ አለባቸው። አሁን አንዳንዴ ችግሩ ምንድን ነው? እኔ ላይ የነበረው ችግር ቀድመን አሁን እኛ ያገኘነው stage ኡን ነው። እውነት የምነግርሽ አሁን እኛ ከቤታችን የወጣን ማለት ይቻላል። እሰራ ነበር ጎንደር እያለሁ፣ ግን በደንብ እንደዚህ የሙዚቃ number ኦች አልነበሩኝም። ጥናትም ከባንድ ጋርም አዲስ ነን ምናምን፣ ይሄ ሁሉ challenge ነው እና ብዙ ተወዳዳሪዎች አሁን ከዚህ በኋላ ለመምጣትም የሚያስቡ ካሉ በደንብ አጥንተው የባንዱን form ም በደንብ አጥንተው ቢመጡ ለእነሱ መልካም ነው፣ ውድድሩም ይቀልላቸዋል ብዬ አስባለሁ።
የትዝታ ዳሮ ሳየው ጋራ ዙሬ አይጨበጥ ነገር አይሆን ትናንት ዛሬ ትዝታ በመላው መልሶ መላልሶ እነዚያው ትዝታ ነው እርጅናን ተውሶ።
ካለኝ experience እኔ ገና ወደ ውድድሩም ስመጣ በጣም confidential ነበርኩ። እርግጠኛ ነኝ ማለት አሸናፊ ለመሆን ነው የገባሁት። ስለመሸነፍ አላስብም። የትኛውም ዙር ላይ ልሰናበት እችላለሁ፣ ግን ውስጤን ማለት ላለመሸነፍ ነው ሁሌ የምሰራው እና confidence ብቻም ሳይሆን ደግሞ በየጊዜው በደንብ ነው የምተጋው። ሙዚቃ በደንብ እሰማለሁ፣ rehearse አደርጋለሁ። እንደ እድል ሆኖ የኔም አድዋ ባንዶች ስላሉ ከእነሱ ጋር በደንብ አብረን እንሰራ ነበርና confidential መሆን ምንም በቃ እንደ አሸናፊ ሁሉም ሰው feel አድርጎ ያ ካልሆነ ለምንድን ነው performance ሽንም ያለሽንም አቅም ያወርድብሻል። ውድድር ላይ tension ይዞሽ ከገባሽ ማለት ነው። ያ ስላለ ዘና ብላችሁ ፈታ ብላችሁ የምትችሉትን ነገር perform አድርጉ። ከዛ ውጪ ያው ሁሉም አሸናፊ ነው። አሸናፊዎች አሸናፊ ላይ ራሱ የደረሱት የመጀመሪያው ዙር ላይ አሸናፊ ሆነው ስለሆነ እንግዲህ ለአሸናፊዎች አሸናፊ ሁሉም ሰው ፈታ ብሎ ዘና ብሎ ያለውን ነገር perform ያድርግ ነው የምለው።
አንቺ ነው ልብ የሚለው ተረጅልኝ፣ ፍቅር ነው አንቺ ነው ልብ የሚለው ተረጅልኝ፣ ፍቅር ነው። እጃችሁን ወደ ላይ ወደ ላይ ወደ ላይ ከፍ አድርጉት።
ከእነሱ ጋር የሚሄድ፣ ከጉሮሮቸው ጋር የሚሄድ ነገር ቢመርጡ አንደኛ እመክራቸዋለሁ። ቀጥሎ ያላቸውን ነገር እንደኔ እየፈሩ ሳይሆን በደንብ በድፍረት በነፃነት ሰርተው ውጤት ማምጣት እንዳለባቸው። ከዛ ውጭ ግን ትልቁ ነገር የዳኞችን ምክር መስማት፣ በየሳምንቱ እነሱ የሚሉትን ነገር ሰምቶ ዛሬ ካለፈ በኋላ አለፈ፣ የሚቀጥለው ላይ ትኩረት አድርጎ በደንብ መስራት የተሻለ ይመስለኛል። የአሸናፊዎች አሸናፊ የምትወዳደሩ ልጆች ለሁላችሁም መልካም እድል፣ ሁሉም ነገር የተሳካ እንዲሆንላችሁ። 2015 አዲስ ዓመት ነው። በአዲስ ዓመት ካላችሁበት ስኬት ላይ የተሻለ ስኬት እንዲያደርሳችሁ ከልብ እመኛለሁ።
የሰው ሀገርማ አይበጅሽም ላንቺ።
የአፍሪካ ክንዴ ብርታት ሐዋርያ በጀግኖቿ አጥንትና ደም ተከብራ በአንድነቷ ጸንታ ትኑር ሁሌም ታፍራ።